በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መንፈሳዊ ጥያቄ ክፍል 2። ጥያቄውን እንድትሳተፉ በልዑል እግዚአብሔር ስም በትህትና ጠይቃለሁኝ። አንደኛ ጥያቄ፣ እግዚአብሔር ለቅዱስ ዳዊት ቤተ መቅደሱን እንዳይሰራ የከለከለው ለምንድን ነው? ሀ የገዛ ልጁ በራሱ ላይ ስለተነሳበት፣ ለ መልኮንን ስላገባ፣ አመሮሃ የሰልፍ ሰው ስለነበረ ብዙ ደም ስላፈሰሰ፣ መ በከባድ የዝሙት ኃጢአት ስለወደቀ። ሁለተኛ ጥያቄ፣ ከሴቶች ከተወለዱ መካከል ከእርሱ የሚበልጠው የለም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ለማን ነው? ሀ መጥምቁ ዮሐንስ፣ ለ ስምዖን፣ አምሮሃ ዳንኤል፣ መ ይሁዳ። ሶስተኛ ጥያቄ፣ በቤተ ክርስቲያን ስንት አይነት ሐዘን አሉ? በቤተ ክርስቲያን ስንት አይነት ሐዘን አሉ? ሀ አንድ አይነት፣ ለ ሁለት አይነት፣ አምሮሃ አምስት አይነት፣ መ ሶስት አይነት። አራተኛ ጥያቄ፣ ንስሐ በስንት ነገሮች ይፈጸማሉ? ሀ በሁለት፣ ለ በሶስት፣ አምሮሃ በአንድ፣ መ በሰባት። አምስተኛ ጥያቄ፣ የቤተ ክርስቲያን ስጦታዎች ከሆኑ ውስጥ ለቤተ ክርስቲያን አገልግሎት የሚውሉ ዕጣን፣ ጃንጥላ የመሳሰሉት መስጠት ምን ይባላል? አምስተኛ፣ የቤተ ክርስቲያን ስጦታዎች ከሆኑ ውስጥ ለቤተ ክርስቲያን አገልግሎት የሚውሉ ዕጣን፣ ጃንጥላ የመሳሰሉትን መስጠት ምን ይባላል? ሀ መጽዋት፣ ለ ስዕለት፣ አምሮሃ አስራት፣ መ መባ። ስድስተኛ ጥያቄ፣ የአባታችን የአቡነ ተክለ ሃይማኖት ገድል ከየትኛው የገድል አይነቶች ውስጥ ይመደባል? የአባታችን የአቡነ ተክለ ሃይማኖት ገድል ከየትኛው የገድል አይነቶች ውስጥ ይመደባል? ሀ ገድለ ሐዋርያት፣ ለ ገድለ ጻድቃን፣ አምሮሃ ገድለ ሰማዕታት፣ መ ሌና አምሮሃ መልስ ናቸው። ሰባተኛ፣ በቤተ ክርስቲያናችን በቅዳሴ በማለት በሰዓታት ጊዜ በስዕላት ፊት ሻማና ጧፍ ለምን ይበራል? ሰባተኛ፣ በቤተ ክርስቲያናችን በቅዳሴ በማለት በሰዓታት ጊዜ በስዕላት ፊት ሻማና ጧፍ ለምን ይበራል? ሀ እንዳይጨልም፣ ለ ትውፊታዊ ስለሆነ፣ አመሮሃ ሰማያዊ ምሳሌ ስለሆነ፣ መ ሌና አመሮሃ መልስ ናቸው። ስምንተኛ ጥያቄ፣ ሱባኤ ለምን 7 ቀን ሆነ? ሀ 7 ቀን ስላሉ፣ ለ 7 ፍጹም ቁጥር ስለሆነች፣ አመሮሃ ለአቆጣጠር እንዲመች፣ መ ሁሉም መልስ ናቸው። ዘጠነኛ ጥያቄ፣ በቤተ ክርስቲያናችን አስተምሮ ስንት አይነት ቅድስና አለ? ሀ 2፣ ለ 3፣ አመሮሃ 1፣ መ 7። 10ኛ ጥያቄ፣ ለቅዱሳን መላእክት የምናደርገው ስግደት ምን ይባላል? ሀ የአምልኮ ስግደት፣ ለ የአክብሮት ስግደት፣ አምሮሃ የጸጋ ስግደት፣ መ የንስሐ ስግደት። 11ኛ፣ ሕንፃ ቤተ ክርስቲያንን ለምን እንሳለማለን ወይም እንስማለን? ሀ በልማድ፣ ለ ከሌላ ቦታዎች ልዩ ለማድረግ፣ አምሮሃ ሕግ ስለሆነ፣ መ ለባለቤቱ አክብሮትና ፍቅርን ለመግለጽ። 12ኛ፣ ታቦት ለምን በቅዱሳን ስም እንደሚሰየም ማስረጃ ሊሆን የሚችለው የመጽሐፍ ቅዱስ ጥቅስ የቱ ነው? ታቦት ለምን በቅዱሳን ስም እንደሚሰየም ማስረጃ ሊሆን የሚችለው የመጽሐፍ ቅዱስ ጥቅስ የቱ ነው? ሀ መጽሐፈ ምሳሌ ምዕራፍ 10 ከቁጥር 7፣ ለ ማቴዎስ ወንጌል ምዕራፍ 19 ቁጥር 12፣ አምሮሃ መዝሙረ ዳዊት 111 ቁጥር 7፣ መ ሁሉም መልስ ናቸው። እንግዲህ ጥያቄያችን 12 ጥያቄ ያቀርበናል። ሁላችሁም እንድትሳተፉ በልዑል እግዚአብሔር ስም በትህትና እንጠይቋለን። በቀጣይ ቪዲዮ በመልስ እንመለሳለን። ሁላችሁም ለበረከት ተሳተፉ ማለት ነው። እግዚአብሔር ሀገራችን ይጠብቀን። መንፈስ ቅዱስ ኢትዮጵያን ይቆጣጠር። እማምላክ ቅድስት ድንግል ማርያም ሀገራችን ትባርክልን። ለሀገራችን ሰላም፣ ለሕዝቦቻችን ፍቅርን ያደርግልን። ለሀገራችን እንጸልይ በአንድነት። እንግዲህ ጥያቄውን ሁላችሁም ተሳተፉ። ለሀገራችን ሰላምን ያወርድልን። በያለንበት ቦታ እግዚአብሔር ይጠብቀን። እንግዲህ በቀጣይ ቪዲዮ ተመልሼ መጥቼ እስከምንገናኝ መልካም ቆይታ እያልኩኝ ጥያቄውን ተሳተፉ ሁላችሁም ብዬ በትህትና እጠይቃለሁ። መልካም ጊዜ ይሁንላችሁ። ወስብሐት ለእግዚአብሔር።